ስብሐት ለአብ ለአኃዜ ኵሉ ዓለም።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን፣ እግዚአብሔር ቤተሰቦች፣ ምእመናን እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን የጥበብና የእውቀት ባለቤት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን። ይክበር ይመስገን። ይክበር ይመስገን። ብፁዕ አባታችን ስላሉ እሳቸው ትምህርቱን ከቡራኬ አጣምረው ይሰጡናል። እኔ እንደ መንደርደሪያ፣ እንደ መንገድ ጠራጊ ለ10 ደቂቃ ያህል ትንሽ ነገር እናገራለሁ። ይህ የመክፈቻ ስነ ስርዓት ነው። ነገ ከነገ ወዲያ ቀጣይ ፕሮግራም አለ ብለን ተስፋ እናደርጋለን። በዛ ላይ እግዚአብሔር የገለጸልንን፣ እግዚአብሔር ያቀበለን እናቀብላችኋለን። እናንተ የምትሰሙት እኛ የምንናገረው አይንሳን፣ አይንሳችሁ እግዚአብሔር። በመጽሐፍ ቅዱስ ውስጥ ወንድም የሚለው ትርጉም ብዙ ቦታ ላይ ይገኛል። ወንድም ማለት በእኛ በሰው ሰውኛው ስናየው የእናት ልጅ፣ የአባት ልጅ ወይም ደግሞ በመጽሐፍ ቅዱስ ደግሞ የአጎትም ልጅ የአክስትም ልጅ ወንድም እየተባለ እንደሚጠራ ሊቃውንተ ቤተ ክርስቲያን ትንታኔ ይሰጣሉ። ቅዱስ ዳዊትም በመዝሙር 132ኛው መዝሙር ላይ ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ፣ ወንድሞች በአንድነት ቢኖሩ መልካም ነው ብሎ ወንድሞች ብሎ ጠቅሶ ይገኛል። ከዚህ ሁሉ ይልቅ ግን በሐዲስ ኪዳን በተጻፉ የሐዋርያት መልእክቶች ውስጥ አኀዊነ፣ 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 ወንድሞቻችን እየተባሉ የተጠቀሱ ብዙ ቦታዎች አሉ። ይሄኛው የሐዲስ ኪዳን ወንድምነት ከሥጋዊ፣ ከደማዊ፣ ከዘር፣ ከቀለም፣ ከቋንቋ ጋር የሚያገናኘው የለም። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ሲናገር ወበእንተዝ ኢየኀፍር ወኢየኀፍር አኀውየ ብሂሎቶሙ፣ ወንድሞቼ ሊላቸው አያፍርም። እስመ ደቂቅ ተሳተፉ በሥጋ ወደም፣ እነሱ ከሥጋቸው ሥጋ ከነፍሳቸው ነፍስ ነስቶ ተዋህዷልና ወንድሞቼ ሊላቸው አያፍርም ይላል። ኢየሱስ ክርስቶስ ለማርያም መግደላዊት ሲነግራት ሂጂና ለወንድሞቼ ንገሪያቸው ብሎ ተናግሯል። እንግዲህ እርሱ ወንድሞቼ ብሏል። ሐዋርያት ሲጽፉ ግን ደፋሮች አይደሉምና ጌታችን፣ አምላካችን፣ መድኃኒታችን፣ ንጉሣችን እያሉ ጻፉ እንጂ እሱ ወንድማችን ብሎናል፣ ወንድሞቼ ብሎናል ብለው ቁልቁል አውርደው ወንድማችን አላሉትም። ነገር ግን ምን ለማለት ነው በዚህ መልክ የተላለፈው? በሃይማኖት ቋንቋ ወንድም ዘርን አያመለክት፣ ድንበርን አያመለክት፣ ማንነትን አያመለክት። እኛ ዛሬ ረድኤተ እግዚአብሔር ተለይቶን መንፈስ ቅዱስ ርቆን ቁልቁል ወርደን ዘር እየቆጠርን ወንዝና ተራራ እያጠናን ከሰው እንደወጣ ወንዝ ለወንዝ ያልከሰክሰናል እንጂ ቅድም እንዳልኩት ወንድም ማለት በመጽሐፍ ቅዱስ ቋንቋ ሃይማኖታዊ ቋንቋ ነው። ስንጸልይ አቡነ ዘበሰማያት ብለን የምንጸልየው አባታችን ሆይ ማለት ነው። አባታችን ሆይ ማለት በተዘዋዋሪ እኛ ወንድማማቾች ነን ማለት ነው። እኛ ወንድሞች ነን፣ ሴቶቹ እህቶቻችን ናቸው። እንዲያውም ሐዋርያው ቅዱስ ጳውሎስ በዚህ ለጢሞቴዎስ ሲነግረው በ5ኛው ምዕራፍ ላይ እናቶችን፣ ማንኛውም ሁሉም ሴቶች ትልልቆቹ ማለት ነው። ትልልቆቹ ሴቶች እንደ እናት፣ አባቶችን እንደ አባት፣ ወንድሞች ወንዶቹን እንደ ወንድሞች፣ ሴቶቹን ደግሞ እንደ እህቶች ብለህ አክብር ብሎ ተናግሮታል። ስለዚህ ወንድሞቻችን እኛ አንድ ነን ማለት ነው። ይሄ በስጋ በደም የተወለድን ሳንሆን ቅድም እንደተናገርኩት በክርስቶስ መስቀል የተወለድን ነን፣ በቁስሉ የወለደን ነን። አባታችን ብለን የምንጠራው እግዚአብሔር ከቋንቋ ያለፈ ነው፣ ከወንዝም ያለፈ ነው፣ ከፖለቲካ አመለካከትም ያለፈ ነው፣ ከኢኮኖሚ አቅምም ያለፈ ነው። ሰዎች በተለያየ ምክንያት ሊለያዩ ይችላሉ። በፖለቲካ አመለካከታችን ሊለያዩ ይችላሉ። በአመለካከታችን ሊለያዩ ይችላሉ። ወንድሙ አንዱን ፓርቲ ሲደግፍ ወንድሙ ሌላውን ፓርቲ ሊደግፍ ይችላል። በዚህ ሀገር ቋንቋ አንዱ ሪፐብሊካን ሲሆን አንዱ ዲሞክራት ይሆናል ማለት ነው። እንደኛ እንደዚህ አይነት በሽታ እንደኛ ይስማማ እንዳይለው እኛ ስንደግፍ እስከ ጥጉ ድረስ ወይ ሰይጣን ወይ መልአክ ብለን እንደው የምንመድበው እንጂ መካከል ክፍት ቦታ ነው። ነጭና ጥቁር እንጂ መካከል አረንጓዴ ቦታ የለም። በእኛ እንደምታውቁ ችግር አለብን። ከጠላን ካልገደልን አንመለስም፣ ከወደድን ካላነገስን አንመለስም። ሁለቱም ግን ስህተት ነው። ፍጹም ደግም ሆነ ፍጹም ክፉ የለም። ሊቃውንት እንደሚነግሩን በዓለም ላይ ፍጹም ክፉ ከፍጡራት ፍጹም ክፉ ዲያብሎስ ነው። ፍጹም ደግሞ ንጽሕት ቅድስት ደግሞ ድንግል ማርያም ነው። ሌላው ፍጥረት በዚህ መካከል የሚዋኝ ነው። ታላቁ ዮሐንስ አፈወርቅ ይሄን ተናግሯል። ሰው ፍጹም ሊሆን አይችልም። እጅግ ደግ እጅግ ደግ በተባለው ሰውዬ ውስጥ ትንሽ ክፋት ይገኛል። እጅግ ክፉ በተባለው ሰው ውስጥ ደግሞ ትንሽ ደግነት ይገኛል። ስለዚህ ደግነት ያልተቀላቀለው ክፋት፣ ክፋት ያልተቀላቀለው ደግነት፣ ደግነት ያልተቀላቀለው ክፋት በዲያብሎስ ዘንድ ነው ያለው። ክፋት ያልተቀላቀለው ደግነት ደግሞ በድንግል ማርያም ዘንድ ነው ያለው። ሌላው ፍጥረት በሁለቱ በምስራቅና በምዕራብ መካከል የሚዋኝ ነው። ስለዚህ እኛ ወንድማማቾች ነን። አሁን እዚህ ውስጥ የተሰበሰብነው ሰዎች በእድሜያችን፣ በኢኮኖሚ አቅማችን፣ በእውቀታችን፣ በአመለካከታችን፣ በትውልዳችን፣ በተለያዩ ምክንያቶች ላንገናኝ ይሄ መብታችን ነው። ሰዎች አድርገው የሰጡን መብት አይደለም። እግዚአብሔር የሰጠን ነፃነት፣ እግዚአብሔር የሰጠን መብት። በግድ ተጨፍልቀን አንድ ክፍለ ሀገር መወለድ እኮ የለብንም። ምዕመናን፣ በግድ 80 ሚሊዮን ተጨፍልቆ አንድ ክፍለ ሀገር አይወለድም። ወይም ደግሞ 7 ቢሊዮን የዓለም ተጨፍልቆ አንድ ሀገር ሊወለድ አይችልም። በየቦታው ይወለዳል። ነገር ግን ያንን ሁሉ ልዩነት አጥብቦ አስወግዶ ፖለቲካ የሰበረውን ድልድይ ጠግኖ ክርስትና ያገናኛል። ቋንቋ የሰበረውን መሰላል ተቀጥሎ ክርስትና ያገናኛል። ለዚህ ነው ወደ ወገኖቹ መጣ፣ ውስተ ዚአሁ መጽአ፣ ወደ ወገኖቹ መጣ። ወእሊአሁ፣ እየሰማችሁ? ወእሊአሁሰ ኢተወክፍዎ፣ ወገኖቹ አልተቀበሉትም። ወለእለሂ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ ለተቀበሉት በስሙ ላመኑት ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል መጽሐፍ። ስለዚህ እኛ የማን ልጆች ነን ማለት ነው? የእግዚአብሔር ልጆች ነን። አባታችን ማን ነው ማለት ነው? እግዚአብሔር ነው። ለምሳሌ አንድ ቻይናዊ፣ አንድ አሜሪካዊ፣ አንድ ኢትዮጵያዊ፣ ሌላ ተሰብስቦ አባታችን ሆይ ብሎ ቢጸልይ ማን ነው እየጠራ ያለው? እግዚአብሔር ነው። ቋንቋን ያመለክታል? ፖለቲካ አመለካከትን ያመለክታል? አያመለክትም። ስለዚህ ወገኖቻችን ልዩ እንደው የስብሰባው የማህበሩ ስም ምንድን ነው? የአንድነት ጉባኤ። አንድነት ቀላል ነገር አይደለም። ምዕመናን፣ ይሄ ዓለም የሚያወራለት አንድነት፣ ይሄ ውሸት የተጠጋገነ አንድነት አይደለም። ይሄ በደም የተመሰረተ አንድነት ነው። በቁስል የተመሰረተ አንድነት ነው። ከመ ይኩኑ አሐደ ብነ ከማነ፣ እኔና እናንተ በባህሪ በሕልውና አንድ እንዲሆን፣ እነሱም እንደኛ አንድ እንዲሆኑ በማቴዎስ በዮሐንስ 17 ላይ ኢየሱስ ክርስቶስ ሐሙስ ማታ ዓርብ ሊሰቀል የደቀ መዛሙርቱን እግር ካጠበ በኋላ በጸለየው ጸሎት ውስጥ ያለው ይሄ ከመ ይኩኑ አሐደ ብነ ከማነ፣ እንደኛ አንድ ይሆኑ ዘንድ ብሎ ጸልዮአል፣ ተናግሯል። ስለዚህ ወገኖቻችን አንድነታችን ለጥያቄ ሊቀርብ አይገባውም፣ ለድርድርም ሊቀርብ አይገባውም። ምክንያቱም ይሄ ሞትን ይሻገራል፣ መቃብርን ያልፋል፣ ዘመናትን ይሽራል፣ ጊዜን ራሱ ያስረጃል። ሌሎች አንድነቶች ይፈርሳሉ። ሰዎች በፖለቲካ ተግባብተው አንድ የፖለቲካ ፓርቲ ሊያቋቁሙ ይችላሉ። በኢኮኖሚ አንድ የንግድ ምክር ቤት ሊያቋቁሙ ይችላሉ። በተለያየ ጉዳይ ሰዎች አንድ ግንባር ሊፈጥሩ ይችላሉ። ነገር ግን በተለያየ ምክንያት ሲፈርሱ እንመለከታለን። ብዙ ፓርቲዎች ፈርሰዋል። ብዙ የፖለቲካ የንግድ ምክር ቤቶች ፈርሰዋል። በተለያየ ጊዜ የተቋቋሙ ማህበራት ሲፈርሱ አይተናል። እንደዚህ የኛ አንድነት ግን እዚህ ተመስርቶ በሰማይ ነው መጠለያ፣ ጫፉ ሰማይ ናት። ሃይማኖት እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ። ክርስትና ስሩ መሬት ሲሆን ጫፉ ሰማይ ነው። ሰማይ ነው መገናኛችን። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሀገራችን በሰማይ ነው አለ። እዚህ የጀመርነውን ክርስትና ሰማይ እናጠናቅቀዋለን። እዚህ ስንቃችን ይዘን እንሄዳለን። እዚህ ስጋውን በሰማይ። ይሄ አሁን የእኛ ስብሰባ የዛ የሰማያዊው ስብሰባ መጀመሪያ ጽንሱ እርሾ ነው ማለት ነው። ስለዚህ ከሞት ወዲያ ይቀጥላል። ምክንያቱም የዚህ ማህበር ሊቀመንበር ማን ነው? ንገሩኝ። የእንደዚህ አይነቱ አንድነት ማህበር ሊቀመንበር ማን ነው? እግዚአብሔር ነው። እናምናለን። ግለሰቦች አይደለም፣ ወይም ደግሞ ምድራውያን ሰዎች አይደለም። እግዚአብሔር ነው መስራቹ። የአንድነታችን መስራች እግዚአብሔር ነው። ለዛው በወረቀት በተፈረመ፣ በእስክሪብቶ በተፈረመ ወረቀት የጸደቀ ውል አይደለም። በደም የተፈረመ፣ በቁስል የተፈረመ፣ በችካል የተፈረመ ነው። ስለዚህ አንድነታችን አጠናክረን በሰማይ ክብር እንድናገኝ አምላካችን ይርዳን። ብፁዕ አባታችን የጎደለውን ሞልተው የተጣመመውን አቅንተው ያስተምሩናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ሁላችንም እግዚአብሔር ይባርክ። ከደብሩ አስተዳዳሪ፣ ካህናቱ፣ ከምዕመናኑ፣ ከሩቅም ከቅርብም በሁሉም ቦታ የመጣችሁትን ሁሉ እግዚአብሔር ይባርክ፣ እግዚአብሔር ያክብር። ሁላችሁን እግዚአብሔር ይባርክ። በዚህ ምሽት እንግዲህ ብዙ ትምህርት አይሆንም ማለት ነው። ቅድም በመጋቤ ሐዲስ ትምህርቱ ተሰጥቷል። አሁን እንዲያው ለቡራኬ ለማጠቃለያ ያህል ነው። ቢሆንም የተወሰኑ ቃላትን እናገራለሁ። በሰባተኛው ቀን ጌታችን ጴጥሮስን፣ ያዕቆብንና ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ወጣ። በፊታቸውም ተለወጠ። ፊቱ እንደ ፀሐይ በራ፣ ልብሱ እንደ በረዶ ነጭ ሆነ። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ። ጴጥሮስ "ጌታ ሆይ፣ ከዚህ መኖር ለእኛ መልካም ነው። ብትወድስ ሦስት ዳስ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ፣ ሦስት ዳሶችን ብንሠራ" አለው። ለዚህ መልስ ሳያገኝ ደመና መጣና ከደመናው ውስጥ ገቡ። ከዚያም ቃል ከሰማይ ከእግዚአብሔር አብ መጣ። እሱም የምወደው ልጄ፣ የባሕርይ ልጄ እሱ ነውና እሱን ስሙት የሚል ድምፅ መጣ። ቀና ብለው፣ አሁን እነሱም ደንግጠው ደንግጠው ወደቁ። ጌታም ቀርቦ ዳሰሳቸውና "አይዟችሁ ተነሱ፣ አትፍሩ" አላቸው። ዓይናቸውን አቅንተው ሲመለከቱ ከጌታ በስተቀር ማንንም አላዩም። ይህ ነው እንግዲህ ሁላችንም የሰበሰበን፣ ከእርሱ በቀር ማንንም አናመልክም፣ ማንንም አናውቅም። እና ቀና ብለው ሲመለከቱ ከጌታ ኢየሱስ በስተቀር ማንንም አላዩም። እንግዲህ ይህ የሚያመለክተን ሁላችንም ለእኛ ቤዛ የሆነልን መድኃኒታችን ኢየሱስ ክርስቶስ እርሱን ብቻ ከአብ ከመንፈስ ቅዱስ ጋር እንድናመልከው ያመለክተናል ማለት ነው ይሄ ቃል። እና ይሄ መድኃኒታችን ኢየሱስ ክርስቶስ በተራራው ይዟቸው የመውጣቱ እንግዲህ ይህ አንድነት መኖርን፣ አንድነት መኖርን፣ አንድነት ሆኖ መማርን፣ መማማርን ያመለክታል። ተራራው የቤተ ክርስቲያን ምሳሌ ነው። ደመናውም የቤተ ክርስቲያን ምሳሌ ነው። ሁሉን ነገርም ከቤተ ክርስቲያን ገብቶ መማር መረዳት ያስፈልጋል። አንድነትም ተጋግዞ ተባብሮ አንድ ሆኖ እግዚአብሔርን ማገልገልም እንደሚገባ ሁሉም በአንድነት በተራራው ላይ ሆነው ይነጋገሩ ነበረ። ከሩቅም ከቅርብም መጥተው ሙሴ ናባው በተባለው ተራራ የተቀበረበት አልታወቀም ነበር።
በዚያ ጊዜ ወደ ጌታችን ወደ ኢየሱስ ክርስቶስ መጣ። በዚያ በተራራው ላይ ሙሴም ማለት ኤልያስም እንዲሁ ካለበት ቦታ ከገነት መጣ። እንግዲህ ሐዋርያትም አብረው ነበሩ ማለት ነው ሦስቱ። ይህ የሚያመለክተው እንዲህ ያለው የቤተ ክርስቲያን ማህበር ማለት ነው። የአንድነት ማህበር፣ የአንድነት ማህበር፣ ሁሉም ተባብሮ መስራት፣ እግዚአብሔርን ማገልገል። እንግዲህ የአነጋገሩ የሙሴ የቅዱስ ጴጥሮስ አመለካከት በዚያ ተራራ ላይ ሆነው ብዙ ስራ ለመስራት እግዚአብሔርን ለማገልገል ነበረ ሀሳቡ። ሙሴ ሲመጣ ሙሴ ከኛ ጋር ሆኖ እንደ ድሮ እንደ ቀድሞ ባሕር እየከፈለ፣ ጠላት እየገደለ፣ መና እያወረደ፣ ደመና እየጋረደ ከኛ ጋር ሆኖ ቢሰራ፣ ኤልያስ ደግሞ ሰማይ እየለጎመ እሳት እያዘነበ ታምራት እያደረገ ከኛ ጋር ሆኖ እንዲሰራ ሶስት ዳሶችን ከዚህ እንስራ። ግን ሀሳቡ አልተፈጸመም ነበር። እና ልጆቻችን ሁላችሁ በዚህ አይነት ነው። አሁን እንግዲህ ማህበር አንድነት ማለት እያንዳንዱ የተለያየ ስራ ይዞ ማለት ነው። ለምሳሌ አሁን እንዳየሁት አንዱ ከበሮ ይዟል፣ አንዱም በዚያ በኩል፣ አንዱ ዘንጉን፣ አንዱ ጸናጽሉን፣ ሌላው ደግሞ በጭብጨባ፣ ሌላው ደግሞ በእልልታ፣ በተለያየ ሁኔታ እግዚአብሔር እንዲመሰገን ነው። እና ወደ ደብረ ታቦርም የወጡት በዚህ አይነት ነው ማለት ነው። ሁላችን እንግዲህ አንድነትን ከወደድን ክርስቶስ በአንድነት እንድንኖር አዞናል። አንድነት ሆነን እግዚአብሔርን እንድናገለግል አዞናል። ቅዱስ እስጢፋኖስ በነበረበት ጊዜ 8000 ሰው፣ 8000 ማህበር፣ 8000 ክርስቲያኖች ወንዶችም ሴቶችም በአንድነት ይኖሩ ነበር። አያችሁ ይሄን ነገር እንዴት 8000 አብረው እየበሉ፣ አብረው እየሰሩ፣ አብረው እግዚአብሔርን እያመሰገኑ በጠዋት፣ በማታ፣ በቀን፣ በምሽት በአንድነት ሆነው 8000 ሰው ተባብረው በአንድነት ይሰሩ። የዚያ ምልክት ነው አሁን በዚህ የሚታየው። እንዲያው እንደዚያ ባይበዛም አሁንም ቢሆን ይህ አንድነት በቤተ ክርስቲያን በአንዲት አይነት ቃል፣ በአንድ አይነት ዝማሬ፣ በአንድ አይነት አምልኮት፣ በአንድ አይነት ትምህርትና ስብከት እንዲህ ሆኖ እግዚአብሔር ሲገለገል ገና በዋዜማው፣ ዋዜማ ማለት ትርጉሙ መግቢያ ማለት ነው። ለነገው ዋዜማ ወይም ማኅትው ይባላል። መግቢያ፣ ለበዓሉ መግቢያ በሆነው በአንድነት ሆናችሁ ሁነን ይህን ዝማሬ ለእግዚአብሔር ስናቀርብለት መላእክት ደግሞ በሰማያት ሆነው ወይም ከእኛ ጋር አብረው እልል ይላሉ፣ አሜንም ይላሉ። እና ይሄ በጣም ጥሩ አርአያና ጥሩ ምሳሌ፣ የሚያስፈልግም የታዘዘ እውነተኛም ስለሆነ በበኩሌ በጣም ደስታ ተሰምቶኛል። ሁላችሁን እግዚአብሔር ይባርክ። እግዚአብሔር ከእናንተ ጋር ይሁን። የምጨምረው ነገር የለኝም። ነገር ግን ስለ እናንተ ሁኔታ ላመሰግናችሁ እፈልጋለሁ። ገና ከአቀባበሉ ጀምሮ በእውነቱ የተደረገው ጥሩ አርአያና ምሳሌ ነው። አባቶችን እንዲህ አድርጎ መቀበል መልካም ነው፣ ጥሩ ነው። እኔም አመሰግናለሁ፣ መርቃለሁ፣ ባርካለሁ። እስመ ልማዱ ለመምህር ቡራኬ ተብሏልና ከእኔ የሚፈለገው ይሄ ነው። የመጣሁትም በብዙ ብዙ ጥሪ ነበር፣ ብዙ ሌላ ቦታ ነበረ። የእናንተ አንድነትና የእናንተ በእውነት ደስ የሚያሰኝ ሁኔታ ስለሚታይባችሁ ይህንን አክብሬ መጥቻለሁ በዛሬው ቀን። ብፁዕ አቡነ ፋኑኤል እሳቸው ተነጋግረን ሌላ ስላለ ነው። ሁላችን ልጆች ናቸውና ይህ አባታችን ነው። እሳቸውም ስላዘዙ መጥቻለሁ እና ብዙ ብዙ ምስጋናዎች በጣም ደስ ይላል። ቤተክርስቲያኑ እንዲህ ይሆናል ብዬ አልጠበኩም ነበር። በጣም ግሩም ቤተክርስቲያን ነው፣ የሚያስደንቅ ነው። በአማን ደብረ ብርሃን ተብሎ የሚመሰገን ነው። እና ቡሩካን ሁኑ።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን እግዚአብሔር ከብዙ ጊዜ በኋላ እናንተንም እኛንም በሰላም ጠብቆ አገናኘን። እንግዲህ ሰዓት ያው ታውቁታላችሁ፣ ሌላ ጉባኤ ላይ ቆይቼ እንደዚህ መሆኑ ደግሞ ብዙ information የለኝም በእውነት እና አገልግሎት አሁን ትንሽ ተሰማኝ። ቀደም ብል ኖሮ በጣም ጥሩ ነበር። ግን አባታችን አብረዋችሁ ነው የቆዩ አይደል? አዎ። እና ምንም አልተጎዳችሁ። እኔ ነኝ የተጎዳው። እንግዲህ ያው እንግዲህ ለተጎዳ ምን ማድረግ እንዳለባችሁ እናንተ ታውቃላችሁ እንጂ እናንተ አልተጎዳችሁም። አሁንም ይኸው ደርሳችኋል። ቀኑን የባረከ ሌሊቱን ይባርክልን፣ ስብሰባችንን ይባርክላችሁ። እግዚአብሔር ያሰባችሁትን ያቀዳችሁትን እንደ እቅዳችሁ እንደ ሀሳባችሁ ያስፈጽማችሁ።